በቃ እኔ ሁሌ የምለምነው ነገር ፈጣሪ እድሜ ጨምሮልኝ፣ በቃ እድሜ እጥፍ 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 ደርቦልኝ ጨምሮልኝ ልጄን አሳድጌ ልጄን ለወግ ማዕረግ አብቅቼ ዛሬ ተደማምጠናል። ልጄን በቃ የሆነ ትልቅ ደረጃ ደርሶልኝ ማየት ነው እና
ሰብ እንግዲህ ያው ዛሬ ሶስተኛ ወር ሞልቷል። ናትዬ ይሄ ልብስ በጣም የምወደው ልብስ ነውና ፎቶ በዚህ ሳላነሳው እንትን አይልም ብዬ ነው። እና እነዚህ ናትዬን ማጠብ አለብኝ። እነዚህ ጠፍር መቁረጫዎች ናቸው። ሎሽን አለ። ይህ ደግሞ እሞክረዋለሁ እስቲ አሪፍ ነው ብዬ አስባለሁ። እዚች ጋር ሻምፖ አለ። ይቺ የጆሮ የአፍንጫ ማጽጃ ነች። ይቺ ደግሞ የጆሮ ነች፣ ግን ብዙ አልዳፈረውም። በዚህ አጋጣሚ ያው ልጅ ያላችሁ ይሄ ብዙ እንዳትዳፈሩት፣ ጆሮ በጣም sensitive ስለሆነ ማለት ነው። እና ብዙ አልዳፈረውም። ናትዬ ላሳያችሁ፣ እየቀወጠው ነው እዛ ጋር። እና ውሃዬን ያው አልጋ ላይ ነው መቼም አጥበውና ውሃዬን እዚህ ጋር አዘጋጅቼ ያለው። ስለዚህ ናትዬን አጥበን ፎቶ ቀጭ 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 እናደርጋለን። የዛሬ ውሎ ከናቲ ጋር ይላል። Subscribe አድርጉ፣ like አድርጉ፣ like አድርጉ በላቸው፣ like አድርጉ፣ subscribe አድርጉ በላቸው፣ share አድርጉ። ላይ ወደ ስራ ትዬ ስንት ወርክ ነው የኔ አባት? ስንት ወርክ ነው? ስንት ወርክ ነው? አንድ ወርክ ነው አይደለም? ሁለት ወርክ ነው አይደለም? ሶስት ወርክ ነው። አዎ 3 ወር ተከበረልን። እነዚህ ፎቶ ተነሳን። እግዚአብሔር ይመስገን 3 ወር ሞላን። እንኳን ተወለድክ የኔ ፍቅር፣ እንኳንም 3 ወር ሞላክ የኔ አባት። አንድ ባትመጣ ምን ይውጠኝ ነበር እኔ፣ ኧረ ምን ይውጠኝ ነበር፣ ምን ይውጠኝ ነበር። የኔ ልዩ፣ የኔ ልጅ፣ የኔ አባት እድግ ባልልኝ፣ እሺ እድግ ባልልኝ፣ እድግ ባልልኝ። አድገክ ትልቅ ደረጃ ደርሰክ እናት አባትክን ጠዋሪ፣ ቤተሰቦችክን ጠዋሪ፣ ዘመድ አዝማድክ፣ ሀገርክን። የኔ ሳቂታ፣ የኔ ሳቂታ ይበቃሃል። በቃ እንደዚህ ካሳየውክ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። በነገራችን ላይ ያው ዛሬ እንደዚህ እምር ያለብን እንደዚህ ስፖንሰር ያደረገን ናቲ ነው ማለት ነው። ዛሬ የናቲ ሶስተኛ ወር፣ 3 ወር ሞላው፣ እግዚአብሔር ይመስገን። በነገራችን ላይ ተመስገን አምላኬ 3 ወር ሞላው። ታውቃላችሁ የማያልፉ ቀናቶች፣ የሆነ የማያልፉ የሚመስሉ ቀናቶች አልፈው ዛሬ ለዚህ ደርሰናልና ለዚህ ያደረሰን ደግሞ እግዚአብሔር የተመሰገነ ይሁን አይደል ናትዬ የኔ አባት? እግዚአብሔር ይመስገን ለሁሉም ነገር። እና እኔ እንጃ ማለት እንዴት እንደምገልጸው አላውቅም። የሆነ አንዳንዴ በየወሩ አዲስ አዲስ ባለፈ ቁጥር የሆነ ናትዬም እየተቀየረ እኔ ራሱ እኔም እየተቀየርኩ ማለት በቃ ከበፊት ከነበርኩበት የሆነ አለ አይደለ ከበፊቱ እየወጣሁኝ ወደ ራሴ እየተመለስኩኝ ወደ ራሴ እየተመለስኩኝ እየመጣሁ ነው። እና እግዚአብሔር ይመስገን ለዚህ ያደረሰን፣ ተመስገን ለሁሉም ነገር። አምላኬ እኔ ከምንም በላይ የምለምነው ነገር የሆነ ማለት አንዳንዴ የራሳችሁ የሆነ ነገር ሲኖራችሁና በቃ እኔ ሁሌ የምለምነው ነገር ፈጣሪ እድሜ ጨምሮልኝ፣ በቃ እድሜ እጥፍ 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 ደርቦልኝ ጨምሮልኝ ልጄን አሳድጌ ልጄን ለወግ ማዕረግ አብቅቼ ዛሬ ተደማምጠናል። ልጄን በቃ የሆነ ትልቅ ደረጃ ደርሶልኝ ማየት ነው። እና ሁላችሁም ደግሞ እግዚአብሔር አምላክ ልጅም የሌላችሁ ልጅ ይስጣችሁ፣ ያልወለዳችሁ ውለዱ፣ ያላገባችሁ አግቡ፣ ፍቅረኛ ያልያዛችሁ ፍቅረኛ ያዙ። እና እንደዚህ ያሳመረኝ ናቲ ነው ዛሬ። ያው እኛም እስቲ እንዴት ነው፣ እንዴት ይመስላል እንትናችን ማለት ውፍረታችን ቀነሰ ወይ፣ ከበፊቱ እንዴት እንሻላለን ወይ የሚለው ነው። ያው ካሜራማን የለንም ታውቃላችሁ አይደለ? ብዙዎች ካሜራ ናቲን አሳይዢው እያላችሁኝ ነበር። ናቲ ካሜራማኔ መሆኑ አይቀርም፣ አንድ ቀን ይሆናልና ያው አንድ ቀን ይሆናል ናቲዬ ካሜራማኔ ሆኖ ከዛ በቃ እኔ ምን ልበላችሁ ናቲማ ከፍ ሲልልኝ የሆነ በቃ ሀሳቤ እንጃና ብቻ ፈጣሪ በሞገሱ በጥበቡ ያሳድግልኝ። እና በጣም ነው ደስ ያለኝ፣ የምር ዛሬ በጣም ነው ደስ ያለኝ ማለት ነው። ይህ ቪዲዮ በነገራችን ላይ ምለቅበትን ቀን
እኔ እንጃ ወይ ነገ ለቀዋለሁ። ቆይቼ ነው በነገራችን ላይ ወር 3 ወር ከሞላ አንድ 3-4 ቀን ሞልቶታል ናትዬ 3 ወር ከሞላ ማለት ነው። ነገር ግን አልተመቻቸልኝም። የእሱ ፎቶ አነሳለሁ ብዬ አልመቻቻለኝ ታውቃላችሁ። ያው የአንድ ወሩ ፎቶ ሳነሳው ምናምን እኔ ቪዲዮውን አላስገባውም። የሁለት ወሩም እንደዛ የሁለት ወር እንትን ስንል አዎ ቪዲዮ ቀርጫለሁ። ነገር ግን በምን እንደሰራውለት ምናምን አላስገባውም። ሶስተኛው ግን አስገባላችኋለሁኝ። ያው አጠራቅሜ እግዚአብሔር ካለ አንድ ወር ሲሞላው ቁጭ ካለ ዩቲዩብ ላይ ቁጭ ካለ ራሱ ስልኬ ቢጠፋ ራሱ ችግር የለውም፣ ምንም እንትን አይልም እና በስልኬ ላይ አገኘዋለሁ፣ ዩቲዩብ ላይ አገኘዋለሁ በሚለው ነው። እና ከናቲ ጋር እንምጣ ቆይ። እና ናትዬ ይህንን ይመስላል፣ እንደዚህ ይመስላል። በነገራችን ላይ ናቲ ኮፍያ አይወድም ታውቃላችሁ። ኮፍያ አይወድም፣ በቃ ኮፍያ የሚባል ነገር አይወድም። ሁሉም ልጆች ናቸው መሰለኝና እግዚአብሔር ይመስገን አሁን ምንም አይልም። ታውቃላችሁ የዛኔ ሲወለድ ማለት ነው ትንጥዬ እጄ ራሱ አትሞላም ነበር ማለት ነው። እንዴት እንዴት ልበላችሁ፣ በቃ የሆነ እጅን ሞልቼ እንዴት እንደ ሳጠባው ምናምን ራሱ በጣም እየተሳቀቅኩ ነበር፣ ጡት ሳጠባው እንትን ማጠባው ማለት ነው። እና ለመያዝ ራሱ በቃ እንዴት እንዴት ለያዘው እግዚአብሔርን አንዳንዴ ታውቃላችሁ ሰው ሀገር ሆናችሁ በነገራችን ላይ ያው ማለት አይ ሌላ ውስጥ አልገባም ነው ሌላ ውስጥ አልገባም። ብዙ ስሜት አለው፣ ብዙ pain አለው እና ግን የሚያስረሳችሁ ነገር አለ እና ለምን እኔ በቃ ልጅ አያያዘ ራሱ ገና እኔ ጨቅላ ሕፃን ልጅ ገና ለእሱን ሲይዝ ማለት ነው ታውቃላችሁ። እኔ ቤተሰብ እናቴ ራሱ ልጅ ስትወልድ ወይ ከ3 ወራቸው በኋላ ነበር ቀርቤ ራሱ መስማቸው ማለት ነው። ቀርቤ አጠገባቸው ምደርሰው አደባቸው እንትን ብለው እና ከ3 ወር በኋላ አራስ ቤት ራሱ መግባት በጣም እፈራ ነበር እና ግን እናትዬ ሲመጣ የሆነ በቃ እግዚአብሔር አንዳንዴ ላያስችል አይሰጥም። በቃ ምንም ነገር ይሁን ምንም ላያስችላችሁ አይሰጥም። ጠንካራ ያደርጋችኋል፣ ያላወቃችሁትን እንድታውቁ ያደርጋችኋል። እና እኔ በቃ እግዚአብሔር እኔ እንጃ እውነት እግዚአብሔር አንዳንዴ ልጅ ብቻ አይደለም የሚሰጣችሁ፣ ልጅ ከልጅ ጀርባ የሆነ የእናንተን ጥንካሬ በጣም እንትን ይለዋል። የሆነ በቃ በልጃችሁ ላይ የሆነ confidence ይሰጣችኋል። የሆነ በቃ ሳትፈሩ እንድታነሱ ሳትፈሩ የሆነ አሁን የሰው ልጅ ሕፃን ልጅ ቢሆን ለምሳሌ ወይ ወይኔ ይሰበርብኛል ወይ የሆነ ነገር ብላችሁ ትፈራላችኋል። ግን የራሳችሁ ልጅ ሲሆን ደግሞ የሆነ በቃ ሞራሉ ከየት እንደሚመጣ ራሱ አላውቅም። እና ያው የዛሬ 3 ወር ናትዬን ሲይዘው እንዴት ተሳቅቄ ነበር የሚይዘው። ግን ሆኖም በቃ ሆኖም ደግሞ ምንም ከ3 ከ4 ቀን በኋላ ምንም አልፈራውም ማለት ነው። የተፈተንኩበትን ሳጥበው ለመጀመሪያ ጊዜ ሳጥበው ነበር የተፈተንኩት። ታውቃላችሁ፣ ለመጀመሪያ ጊዜ ሳጥበው ናቲ ዝም ብዬ ዶክተሯን ስታሳየኝ ማለት ነው አይቻታለሁ፣ ስታጥበው አይቻታለሁ። ዛሬውን አይቼ እኔ 3 ቀን ነው ሆስፒታል የቆየሁትና አይቻት ከዛ በኋላ በነገ አንቺ ነሽ የምታጥቢው አለችኝ። ማለት ያው ኮርስ እንደወስድበት ማለት ነው። ኮርስ እንደወስድበት ማለት ነው። ከዛ በኋላ በማግስቱ እኔ ነኝ ማጠብ ያለብኝ እና ከዛ እናቴ በስመ አብ ወወልድ ወመንፈስ አምላክ መንፈስ ቅዱስ እንዴት ለያዘው እነሱ ማለት ነው ዶክተሮቹ እንዴት እንደሚይዟቸው የሆነ በቃ የሆነ በእጇ በአንድ እጇ እንደዚህ ይዛ እጥፍ እጥፍ ዝም ብላ የሆነ በቃ እንዴት እኔ እንጃ እኔ ምለው በቃ እኔ ልጃቸው ስላልሆነ ነው ያልኩት። ማለት ልጃቸው ቢሆንማ እንደዚህ አያደርጉትም ነው ያልኩት። እና በቃ ከዛ ደግሞ አንዷ ደግሞ ጭራሽ የገዛ ልጇን አይቻት በአንድ እጇ ቁንጥር አድርጋት እንደዚህ ይዛት ውልቅ አለች። በስመ አብ ወልድ እነዚህ እናቶች ናቸው ወይስ ምንድን ናቸው? እሷ ነጭ ነች እና በቃ የመጀመሪያ ያጠብኩ ቀን እግዚአብሔርን ምንም አላረኩለትም እኮ ፍቅር አጠገብ የነበረ እርግጥ እሱም ገና አዲስ ነው፣ ምንም ነገር የሚያውቀው ነገር የለም። እና እንደዚህ አስገባሁትና እንደዚህ ያደረግኩት። ከዛ በኋላ በቃ ንክር ብቻ አድርጌ አወጣሁት። በዛውም እሪ ያለ በቃ ቀወጠው፣ ለቅሶ ቀወጠው። ብቻ ነክሬ ያወጣሁትና ይህን ቀን አልረሳውም። በቃ በዛ ሰዓት ደግሞ ያው በዛም አሞኛል፣ በዛ ላይ ኦፕራሲዮን ነበር የሆንኩትና በጣም ከባድ ነው። ያው ኦፕራሲዮን ሆኔ ዛሬ ተናገርኩኝ እዚህ ማለት ነው። ማለት ያው አንዳንዴ የሆነ ቪዲዮ የሆነ comment አይቼ ነበርና ቤት ስገባ መቀመጥ አቅቶኝ ምናምን ምን ነው መቀመጥ ወልዳ የምትመጣ አንዳንዴ ያው ማለት ሰው በምን በምን መንገድ እንደሚናገር አይገባችሁም። እና ያን ሰው አንዳንዴ ከመፍረዳችን ወይም ከመናገራችን በፊት እኛ ምን አይነት ሁኔታ ነው፣ እንዴት ነው የወለደችው፣ normal ነው ወይ ወይስ normal አይደለም የሚባል ነገር አለ። እና normal የወለዱ ሰዎች ማለት ነው እግዚአብሔርን እንደ ልቧ በቃ አሁን ደግሞ እንደ ልቧ ቁንጣዋን ለብሳ ምናምን በማግስቱ ትሄዳለች እና በጣም ነው የቀናውባት። እና ኦፐራሲዮን ስትሆኑ ግን በጣም ከባድ ነው እና በዛ ላይ ደግሞ ያው አስባችሁታል ራሳችሁ ልጃችሁ ስታጥቡ የመጀመሪያ ጊዜ ግን ማይለመድ የለም፣ ለመድኩት። የሚያቅተኝ ያቃተኝ ከምንም በላይ ወገቤ ነውና ወገቤ አሁንም አንዳንዴ አሁንም ስሜት አለው እና አሁን እየተወኝ ነው፣ ግን ብዙ እንትን እያለኝ አይደለም። ያን ያክል ማለት ከበፊት በጣም እሻላለሁኝ በጣም ማለት ነው። እና አሁን አሁን እያመመኝ ነው። እና ምን ለማለት ፈልጌ ነው፣ አንዳንዴ እኛ ያንን ሰው በምን ሁኔታ ነው ያለው ሳንል ለመፍረድ ወይም ለመናገር ባንቸኩል ባይነኝ ማለት ነው። ባንቸኩል። በተለይ ደግሞ አንዳንዴ ሴት ልጅ ሆና ደግሞ በሴት ላይ የምትናገረው ነገር፣ ሴት ነን እኛ ማለት ወይ አንዳንዴ ሴት ነኝ ብቻ አይደለም እና ነገ ህይወት አለ፣ ነገ ትዳር አለ፣ ነገ life አለ፣ ነገ ሴት ልጅ መውለድ አለ። እኛ ብንሞት ራሱ፣ እኔ ሴት ልጅ ወልጄ ብሞት ራሱ እኔ ልጄ ምን እንደምትሆን እና ነገ ማለት ምን እንደሚገጥማት አላቅም። እና እኔ የሰራሁትና ወይም ደግሞ እኔ ያደረግኩት ነገር፣ እኔ ያስቀመጥኩት ነው የሚደርሳት። እና አንዳንዴ ዞር ብለን ብናስብ አሪፍ ነው። በተለይ commentator ኦች፣ አንዳንድ commentator ኦች እኔ እንጃ ማለት የሆነ አንድ ቀን መጥተው ማያውቁ ቤታቸው አንድ ጊዜ ዘው ይሉና የሆነ በቃ አለ አይደለ፣ ብቻ እግዚአብሔር ይመስገን ለሁሉ ነገር። ያው እኔ እንደ እንትኑ እንደ ምሳሌ ተናገርኩ እንጂ እኔ ጋር ይናክል ብዙ እንትን ደርሶናል ብዬ አይደለም። እና አንድ comment ብቻ ነው እና ያየሁትም እኔ ያው ወይ አልፈዋለሁ ወይም ደግሞ ኮመንቱን ሪሙቭ አደርገዋለሁኝ። ማለት ጠቃሚ ካልሆነ ያንን comment ምንም አይደለም። ያን ሰው ደግሞ ወይም ደግሞ የሆነ የሚያይጠቅማችሁ ከሆነ ከቻናላችሁ ማስወገድ ማለት ነው። እና ለማንኛውም የኔ ውዶች like share ማድረጋችሁን እንዳትረሱ። Like share አድርጉልን። ከናትዬ ጋር ነው እኮ የምንመጣ፣ ይዘን ይዘን ከናቲ መጣን። የኔ አባት እናንተም ደግሞ ወልዳችሁ ለመሳም ያብቃችሁ ፈጣሪ። አሜን አሜን ይሁን ይደረግላችሁ። አሜን በሉ። እና የዛሬ ቪዲዮአችን ይህንን ይመስላል። ቆየት ብለን ብንቀርጸው ማለት ነው። በተለይ ያው ብርድ ስለሆነ እኛ ጋር ከብርዱ አንጻር ነውና እና አሁን እግዚአብሔር ይመስገን እናትዬ በእጄ ሙሉ ሞልቶልኛል እና እንደ ልቤ አጥበዋለሁ፣ እንደ ልቤ በቃ። እርግጥ ያኛው ያ ማጠቢያ እንትን ብሎኛል። አንዱ ጫማ ወልቋል። በአንድ ጫማ ነው ያለው ማለት ነው። ደግሞ ሊራመድ ነው እንደ ጫማ ያረግሽለት እንዳትሉኝ፣ ያው ዝም ብዬ ከፎቶ ጋር እንዲመሳሰልልኝ ፈልጌ ነው። Bye bye።